የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? እንግዲህ season 4 ወይም ደግሞ ምዕራፍ 4 እንደምታዩት ስንጀምርም ሀረር ላይ ሆነን ጀመርን። አሁን ደግሞ ከሼኻችን ከሼኽ መሐመድ ዑስማን ጋር ያለን ሌላ ቦታ ከስቱዲዮ ወጣ ብለን አሁንም ኢንሻአላህ ቤት ውስጥ አድርገነዋል። እንኳን ደህና ጠበቃችሁን ወይስ እንኳን ደህና መጣችሁ?
እንኳን ደህና ቆያችሁን ይሻላል።
አማን ናችሁ? እንዴት ናችሁ?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ። ሚስክ መታችሁ ጠፋችሁ እሳ?
አሁን ኢንሻአላህ አሁን ላለመጥፋት መጥተናል ከአላህ ጋር።
በተመልካች ስም እንግዲህ
አላህ እኛንም እናንተንም ተመልካቹንም ሁሉንም አላህ ያቆየው።
አሚን አሚን አሚን። አንድ ሼኽ ምን አሉኝ መሰላችሁ? ይሄንን ካሉኝ በኋላ ግን ረስተውታል እነሱም። ወደ ቤት ስትገባ ሚስትህን በጥፊ በላት አሉ። ያኔ ሚስትህን ምታት አሉ። ከዛ ለምን ብዬ ስላቸው ያጠፋችው ጥፋት ካለ ኧረ የነቃህባት የሚመስላትና እኔ እኮ ይሄንን እንደዚህ ያደረኩት እንደዚህ ሆኜ ነው እንዲህ ሆኜ ነው እንዲህ ሆኜ ነው ብላ ምክንያት መደርደር ትጀምራለች አሉ። እኔም አሁን ያው አንድ ላይ ነው የጠፋነው ስንጠፋ ሚስክ በጣም gap ነበረው ስንጠፋ አንድ ላይ ነው የጠፋነው እና ጠፋችሁ ተብለን እንዳንባል ያው ወደ እናንተ
ወደ እኔ እያደረግክ ነው። ሱብሃንአላህ።
አህለን ወሰህለን ቢኩም። ማሻአላህ። ይሄንን ከእናንተ ጋር የጀመርነውን ፕሮግራም እጅግ በጣም ብዙ ሰው ወዶታል እና ቀጥሉልን፣ ቀጥሉ ቀጥሉ እያሉ ነው እና ኢንሻአላህ ያው እያወራን ነበረ ወደ ካሜራው ከመግባታችንም በፊት ኢንሻአላህ ይሄ ቀጣይነት የሚኖረው ነው የሚሆነው አላህ በህይወት ካቆየን፣ አላህ ሁላችንም የሚያቆየንና ኢንሻአላህ ከዚህ በፊት እንግዲህ ባለፈው በ season 4 ላይም ሳንገባ በፊትም ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ ነገራቶችን ጀምረን ነበረ። ስለ አሽረፉ ኸልቂላህ ስለ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እና እንደዛው ስለ አብርሃም የተወለዱት በዓመል ፊል ላይ ነው እና አብርሃ እንደዛው የወታደሮቹ መጨረሻስ ምን አይነት ሐል ነበረ የነበረው የሚለውን ከዚህ በፊት በነበረን ቆይታ ላይ አይተናል። እንደዛው የባለፈውም ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አወላለዳቸው እንዴት ተወለዱ የሚለውንም አይተን ነበር። አሁን ኢንሻአላህ ስለምን ይዛችሁልን መጣችሁ? ከተወለዱ እንግዲህ ከዛ በኋላ ያለው ብዙ ነገራቶች አሉና
ሱብሃንአላህ። ያው ዑለማዎቹ እንዳሉት የረሱላችን ዐለይሂ ሰላቱ ወሰላም ሲራ ያደረጉት ነገር የተከሰተላቸው ነገር ቢዘረዘር አያልቅም። ብቻ ግን ያው እኛም በዚህ ጊዜ ነንና በዚህ ዘመን ነንና ያለውን አብረን እንቃመስ በሚል ነው እንጂ ያለፈውም ገና አላለቀም፣ የሚመጣው አያልቅም። አላሁ ተዓላ ተጠቃሚዎች አላህ አድርገን ኢንሻአላህ። አላህ ካለው በዚህ በዛሬው ግንኙነታችን የምናየው ስለ ረሱል ዐለይሂ ሰላቱ ወሰላም ረዳዓቸውን ጥቢያቸው እንዴት ነበር፣ ማነች የነብዩ ዐለይሂ ሰላቱ ወሰላም ሙርዲዓ የሚለውን እንዴትስ ወሰዷቸው፣ ወደ ረዳዓ እንዴት ሄዱ የሚለውን እንደዚህ ጠር አድርገን ለማየት እንሞክራለን። ጠር ጠር እያደረግን ነው ብዙዎችን የምናያቸውና ባጭሩ ረሱልን ዐለይሂ ሰላቱ ወሰላም ሐሊመቱ ሰዕድያ እንዴት ወሰደቻቸው የሚለውን ነው በዛሬው የምናየው ኢንሻአላህ።
መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ተከታታዮቻችን ኢንሻአላህ ዛሬ ወደ እናንተ የምናስተላልፍላችሁ እንግዲህ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ማን ያጠባቻቸው፣ ስታጠባቸው ማን አጠባቻቸው፣ ለማጥባትስ በምትወስዳቸው ሰዓት በምን አይነት ሁኔታ ነው የወሰደቻቸው፣ ይሄንንና ከዚህ ጋር የተያያዙ የሆኑ ኢንሻአላህ ቂሳዎችን ስለ አሽረፉ ኸልቂላህ ስለ ወዳጃችን ስለ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እናንተ የምናቀርብላችሁ ይሆናል። አብራችሁን ቆዩ። መርሐባ። እስኪ ሼህ ስለ አጠባባቸው ማን ያጠባቸው ከሚለው ጀምራችሁ እስኪ ብትነግሩን።
መርሐባ። ያው ቀደም ብለን እንዳየነው ነቢያችን ዐለይሂ ሰላቱ ወሰላም እናታቸው አሚና ረሱልን ዐለይሂ ሰላቱ ወሰላም ዓመል ፊል የዝሆን ዓመት በተባለው ዓመት ወለደቻቸው። የተወሰነም እናታቸው አጥብተዋቸዋል። ነቢዩን ዐለይሂ ሰላቱ ወሰላም እናታቸው ላይ ሙሉ በሙሉ ሳይጠቡ አይደለም ወደ ሌላ የሄዱት። ረሱልን ዐለይሂ ሰላቱ ወሰላም አሚና ካጠቧቸው በኋላ የዓረቦች ዓዳ አለ፣ የተለመደ የዓረቦች ተለምዶ ልጆቻቸውን ለጥቢ ይልካሉ። አጥቢ እናቶች ይመጡና እነዛ አጥቢ እናቶች በተለይ ወደ ገጠር ነው የሚሄዱት። ኑሮውን እንዲለምዱት የዛ ምን ጠንካራ ሆነው እንዲመጡ ይልኳቸዋል። አጥቢዎች ይመጣሉ። ከቤተሰቦቻቸው ገንዘብ በመውሰድ ያጠቡበትን ልጆችን ያጠባሉ። ይሄ የዓረቦች አዳ ነው። ብዙም ነገር ተምሮ ይመጣል። ብዙ አዳዎችን ጥሩ የሆኑ ስነ ምግባሮችን ይዞ ይመጣል። هذه كانت عادة العرب። ይህ የዓረቦች አዳ ነበር። በኑ ሳዕድ የተባሉት ጎሳዎችን በዛን ወቅት በጣም في ضيق ነበሩ። በድርቅ የበዛበት ጊዜ ነበር። በእነሱ አካባቢ ድርቅ ነበር። የሐሊማ ጎሳዎች በኑ ሳዕድ ይባላሉ። كانوا في ضيق شديد፣ የከፋ የሆነ ችግር ላይ ضيق ላይ ነበር የነበሩት። حتى ከብቶቻቸው ግመሎቻቸው የሚታለብ የላቸው፣ መሬታቸው ድርቅ ነበር። የዚህን ጊዜ የበኑ ሳዕድ ሴቶች ልጆችን ለማጥባት ወደ ቁረይሽ ጎሳ ይመጣሉ። እናታችን ሐሊማም የነብዩ ዓለይሂ ሰላቱ ወሰላም ሙርዲዓ ከባሏ ጋር በመሆን على أتان لها አህያ በአህያ ተሳፍራ ወደ ቁረይሽ መጣች። ነገር ግን አህያዋ በጣም ደካማ ነበረች። ናቃም ነበራቸው። ግመላቸውን ይዘው ያቺ አህያም ደካማ ነች። ወደ ቁረይሽ ሲመጡ ልጆችን በአጠቃላይ ሌሎች የበኑ ሰዕድ ሴቶች ወስደዋቸዋል። በአጠቃላይ ለጥቢ ወስደዋቸዋል። ማን ብቻ ነው የቀረው? ነብዩ ዓለይሂ ሰላቱ ወሰላምን ብቻ ነበር የሚወስዳቸው የሌለ። ሱብሓነላህ፣ ምን ይላሉ ዑለማዎቹ? ራሷ ሐሊማ እንደምትገልጸው የትኛዋም ሴት ነብዩ ዓርድ ሲደረግላት ነብዩን ውሰጂ ተብላ ስትሰጥ ይህ የቲም ነው፣ እናቱ ምን ታደርግልኛለች? አባቱ ቢኖር አባቱ የሆነ ነገር ያደርግልኛል። ላኪን ሀዛ የቲም፣ እናቱ ምን ልታደርግልን ትችላለች? በማለት ነብዩን ዓለይሂ ሰላቱ ወሰላም ሁሉም ሴቶች አልቀበልም በማለት እምቢ አሉ። አላሁ ተዓላ የሐሊመቱ ሳዕድያ ነሲብ አድርጎት፣ የእሷ ድርሻ አድርጎት፣ የእሷ ዕጣ አድርጎት አሽረፉል ኸልቅ የእናታችን ሐሊማን የእሷ ልጅ ነው የሚሆን፣ የእሷ ወተት ነው የሚጠባ ብሎ አላህ ቀድሮለት ለእሷም አላሁ ተዓላ ሽቶላት ዘግይታ መጣች። ስትመጣም ሁሉም በአጠቃላይ ልጆች ተይዘዋል። ለም የብቃ ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ እንጂ ሌላ የለም፣ ረሱል እንጂ ሌላ የለም። ዓርድም ተደረገላት፣ ሐሊማም ውሰጂው ተባለች። ግን እሷም ድህነቷ ላይ ድህነት መጨመር መስሎ ታያት። ምክንያቱም አንድ ልጅ አላት፣ የህፃን ልጅ ያለቅሳል፣ የሚጠጣው አጥቶ ሐሊቧ ጡቷ ደርቋል፣ ወተት የላትም፣ ግመላቸው አትታለብም። አንድ ናቃ አለችን ይላሉ ሐሊመቱ ሳዕድያ፣ አትታለብም፣ ደርቃለች፣ የምትበላው የምትጠጣው ነገር የላትም ለወተት የሚሆን። ልጇ ሌሊቱ ሙሉ ሲያለቅስ ነው የሚያድረው፣ የሚበላ የሚጠጣ የለምና ይህንን የቲም የሆነ ልጅ በውስጥ ድጋሚ በችግሬ ላይ ችግርን መጨመር ነው ብለው አሰቡ። ሐሊመቱ ሳዕድያ ረሱልን ዓለይሂ ሰላቱ ወሰላም መውሰድ አልፈለጉም። ላኪን መጨረሻ ላይ ከሄዱ በኋላ ምን ይላሉ እናት ሐሊመቱ ሳዕድያ? ጓደኞቼ በአጠቃላይ አንዳንድ ልጅ ይዘው ሲመለሱ እኔ ዝም ብዬ መመለሴን ጠላሁትኝ፣ ያለ ማንንም ሳልይዝ ተመልሼ በባዶ መሄዴን አልወደድኩትምና ተመልሼ ያንን ልጅ መውሰድ አለብኝ ብዬ አሰብኩኝ።
እዚህ ጋር ሼኽ አባታቸው የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አባት ከተወለዱ በኋላ ነው የሞቱ ወይስ ገና በእናታቸው ሆድ ውስጥ እያሉ ነው?
የነቢዩ ዓለይሂ ሰላቱ ወሰላም አባት ኺላፍ አለበት። ከፊል ዑለማዎች ገና እንደተረገዙ ነው የሞቱ ያሉም አሉ። ከፊሎቹ ከተረገዙ በኋላም ከተወለዱ በኋላም ነው የሞቱ ያሉ ዑለማዎች አሉ። ያኒ ፊህ ኺላፍ በይነ ልዑለማ ይህን አይነት ቀውል አለ። ይህንን ጉዳይ ራሳቸው እናታችን ሐሊመቱ ሳዕድያ ይጠቅሱታል በሰፊው። እሳቸው እንደነገሩን ነቢዩን ዓለይሂ ሰላቱ ወሰላምን ሲወስዷቸው ራሱ ያው ያንን ነገር ከአባትየው አገኛለሁኝ በሚል ሀሳብ ሳይሆን ባዶ ሆነው መመለሱን፣ ያለምንም ማንንም ሳይዙ መመለስን፣ በባዷቸው መመለስን ጠልተው ነው ይህንን ያደረጉት። ራሳቸው እንደሚሉት በባዶዬ መመለስን አልወደድኩትኝም ይላሉ።
ሂዳም ረሱልን ዓለይሂ ሰላቱ ወሰላም ይዛቸው መጣች። የዚህን ጊዜ ባሏ አሶብቲ አላት፣ ጥሩ አድርገሻል፣ እንኳን አመጣሽው እንኳን አመጣሻቸው ነቢዩን ዓለይሂ ሰላቱ ወሰላም፣ አላሁ ተዓላ ኸይር ያደርግልሻል፣ ለዓለ አላህ የጀዐሉ ለኪ ኸይራ፣ በዚህ ምክንያት አላሁ ተዓላ የተሻለን ነገር ይሰጥሻል አሏት። በዚህ አማካኝነት ነቢዩን ዓለይሂ ሰላቱ ወሰላምን ይዛቸው መጣች። ሐሊመቱ ሰዕድያ የተባረከች የሆነች የአላህ ባሪያ ማለት ነው። አላሁ ተዓላ ስለመረጣት ነው ይህንን ያደረጉት። ከዛም ሐሊማ ምን ይላሉ? ሐሊመቱ ሰዕድያ ፈወላሂ አሉ፣ ፈወላሂ ማ ሁወ ኢላ አን ጀዐልቱሁ ፊ ሒጅሪ ሐታ አቅበለ ዐላ ሰድሪ ቢማ ሻአ አላሁ ሚነ ለበን። ፈወላሂ በአላህ ይሁንብኝ አሉ እናታችን ሐሊመቱ ሰዕድያ። ይሄ ለአላህ የሚሳነው አይደለም። ገና ነቢዩን ዓለይሂ ሰላቱ ወሰላም ይዤ ወደ ጡቴ ሳስጠጋቸው ያ ጡት መውጣት ጀመረ። ወተት አጋተ ማለት ነው። ደረቅ የነበረው ቀጥራ አንድ እንኳን ቀጥራ ያህል አይወጣውም ነበር ነው ያሉት ሐሊመቱ ሰዕድያ። ልጁ ያለቅስ ነበር ከረሃብ የተነሳ የሚበላው የለውም እና ከወተቱ ከጡቷ የሚወጣ ነገር ስለሌለው እንደዛ ተሰቃይቶ የነበረበትን ነቢዩ ዓለይሂ ሰላቱ ወሰላምን ጠጋ ስታረጋቸው ያ ጡት ወተት ማጋት ጀመረ። ገና ሳትበላ ሳትጠጣ እኮ ነው፣ በልታ ጠጥታ ሌላ ነገር ተጠቅማ ሳይሆን ቢሙጀረድ እቅትራቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢያችን እነዛ የቲም የሆኑት ነቢይ ዓለይሂ ሰላቱ ወሰላም ወደ ሐሊማ ጠጋ ሲሉ ያ ደረቅ የነበረው ጡት ወተት የሌለው ጡት አጋተ። ነቢዩም ዓለይሂ ሰላቱ ወሰላም ጠጡ ማለት ነው። እንዲህ እያሉ ያወራሉ ሐሊመቱ ሰዕድያ። ነቢዩም ዓለይሂ ሰላቱ ወሰላም ከዛ ወተት ከዛ ጡት ጠቡ፣ ሐታ ረውየ እስከሚጠግቡ ድረስ ያ አንድ ጠብታ የማይወጣው የነበረው ጡት ነቢዩን ዓለይሂ ሰላቱ ወሰላም አጥግቦ፣ ወከዛሊከ ሸሪበ አኹህ የሐሊማ ልጅ የነቢዩ ዓለይሂ ሰላቱ ወሰላም የጥቢ ወንድም የሆነውም እሱም ጠባ ሐታ ረውየ። በሚመለሱበት ሰዓትም በኑ ሰዓድ ስላልደረሱ አንድ ቦታ ነበር ያረፉት። ማታ ላይ ሂደው ያችን ግመል ሊያልቧት ሲሄዱ እንደዚሁም ግመሏም ሙሉ በሙሉ ጡቷ ወተት ይዟል። አግቶ በሚገባ መልኩ አገኟት። ሱብሓነላህ፣ ኩሉ ሃዛ ኢክራመን ሊረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ነቢዩን ለማላቅ፣ አላሁ ተዓላ የነቢዩን ደረጃ ለማሳየት ያሳየው ነገር ነበር። ያችንም ግመል አለቧት። ጠዋትም ሲነጋ አታናቸውን ይዘው በአህያቸው ሲሳፈሩ ያቺ ደካማ የነበረችው አህያ ከሁሉም ሴት አዘግይታቸው የነበረችው አህያ ሁሉንም ቀድማ መሄድ ጀመረች። ሐታ ምን እስከሚሆን ድረስ ይላሉ ከፍጥነቷ የተነሳ ሌሎች እንስሳዎች አህያዎች እሷን ለመከተል እያሉ ሲሽቀዳደሙ የተሰቀሏቸው ሰዎች እስከሚፈሩና ሐሊማ ረጋ በይ እንጂ አታፍጥኚው፣ ያቺ አህያ አይደለችም እንዴ ይዘሻት የመጣሽባት ሌላ አህያ ነች እንዴ? ሱብሃንአላህ። ወሀየ ተቁል ወላሂ ኢነሃ ሌላ አይደለችም ያቺው አህያ ነች እያለች። ኩሉ ሃዛ ቢበረከቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም በረካ አላሁ ተዓላ ለነቢያችን የሰጠው ኢክራም ነው ነቢዩን ለማላቅ። ሐሊመትም በነቢዩ ዐለይሂ ሰላቱ ወሰላም ተጠቀመች። እኛንም ከሚጠቀሙት አላህ ያድርገን። ከዛም ረሱላችን ዐለይሂ
በህፃንነታቸው ነው ገና እቅፍ ውስጥ እያሉ
ገና ሳይወለዱ፣ ይሄው ነብዩማ ሳይወለዱ ነው ገና። ከዚህ በፊት በተሰጡት ደርሶች ላይ እንደሚታወቀው አሚና የነቢያችን ዐለይሂ ሰላቱ ወሰላም እናት ረሱልን ዐለይሂ ሰላቱ ወሰላም አርግዘው እኮ በሆዳቸው ይዘው ውሃ ለመቅዳት ሲሄዱ ውሃው ከፍ ይልላቸው ነበር አይደል እንዴ? ውሃው ከፍ ይልላቸው ነበር። ተረግዘው አይደለም የነቢዩ ዐለይሂ ሰላቱ ወሰላም በረካ የጀመረ፣ ገና ሳይወለዱ ገና ሳይፈጠሩ ገና እናታቸውም ሳትፈጠር አባታቸውም አያታቸውም የሰው ልጅ ሳይፈጠር በፊት አባታችን አደም በሳቸው ነው የተመጀኑት። አባታችን አደም ያችን ኸጢአ ትንሽ የሆነች ወንጀል ደረጃን ዝቅ የማታረግ በሰሩ ሰዓት አላህን ምን ብለው ጠየቁ? ጌታዬ ሆይ إني أسألك بحق محمد إلا ما غفرت لي፣ ያ አላህ በሙሐመድ ይሁንብህ ብዬ ጠይቅሃለሁ ወንጀሌን እንድትምርልኝ አሉ። አላህም የሁሉን ነገር አዋቂ የሆነ ጌታ يا آدم كيف عرفت محمدا ولم أخلقه بعد፣ ሙሐመድን ገና ሳልፈጥራቸው እንዴት አወካቸው በማለት አላሁ ተዓላ አደምን ጠየቀው። አደምም ምን አሉ? يا رب لما خلقتني رفعت رأسي إلى قوائم العرش፣ በፈጠርከኝ ሰዓት ራሴን ወደ ዓርሽ ምሰሶ ከፍ ሳደርገው فرأيت مكتوبا لا إله إلا الله محمد رسول الله፣ እዛ የዓርሽ ምሰሶ ላይ لا إله إلا الله محمد رسول الله የሚል ጽሑፍ አየሁኝ። فعلمت أنك لم تضف إلى اسمك إلا أحب الخلق إليك። አንተም ምናሉ እሳቸውም አደምም የዛን ጊዜ لا إله إلا الله አላህ ብለህ እኮ ቀጥለህ ሙሐመድ አትልም፣ አታቆራኘውም። ይህ ሙሐመድ የሚባለው ከፍጥረቱ ሁሉ በላጭ ቢሆን እንጂ ለዛ ነው በሙሐመድ ይሁንብህ ብዬ የጠየቅኩኝ አሉ። ያኒ አባታችን አደም ዓለይሂ ሰላም ትልቅም ትምህርት እየሰጡን ነው ለእኛም። አላህ ያ አላህ ማለት እኮ ይችሉ ነበር፣ ግን አላህ ዱንያን ያደረጋት በስበብ ነው ያደረጋት። ፈጣሪ አላህ እንደሆነ ያምናሉ። ከአላህ ውጭ ሌላ ፈጣሪ እንደሌለ ያምናሉ። ጎጂም ጠቃሚም የሐቂቃ አላህ እንደሆነ ያውቃሉ። ከዛም ጋር ግን አላህን በማን ጠየቁት? በነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም አላህ ዱንያን በስበብና በሙሰበባቶች በአስባቦች ነው ያደረጋት አላሁ ተዓላ። አላሁ ተዓላ ለአደም ምን አላቸው? يا آدم لولا محمد ما خلقتك፣ አላሁ ተዓላ ሙሐመድን መፍጠር ባልሻ ኑሮ አንተን አልፈጥርህም ነበር ተባሉ። ይቺ ዓለም የተፈጠረችው لإظهار محمد صلى الله عليه وسلم፣ ነቢዩን ዓለይሂ ሰላቱ ወሰላምን አላህ ለማሳየት ነው ይህንን ዓለም የፈጠረው። የእኛ መፈጠራችን ስበብም ይህ ነው ይላሉ ዑለማዎች፣ በሐዲስም እንደወረደው። እኛም አላህን እንጠይቀዋለን የእኛንም የሙእሚኖችንም የሁሉንም በአጠቃላይ የፍለስጢኖችንም መከራ አላሁ ተዓላ ቢጃሂ ሙሐመድ በነቢዩ ዓለይሂ ሰላቱ ወሰላም ይሁንበት። ይህን ችግር ዲቅ ከሁሉም ላይ አላህ እንዲያነሳው አላህን እንጠይቃለን። ከዛም በኋላም የብዙ ነቢያቶች ከነቢያችን ዓለይሂ ሰላቱ ወሰላም በኋላ የነበሩት ህዝቦች በመጨረሻው ነብይ እያሉ ይመጀኑ ነበር። በመጨረሻው ነብይ ይሁንብህ እያሉ አላህን ይጠይቁት ነበር። ማዕረካ ላይ ከመግባታቸው በፊት፣ ጦርነት ላይ ከመግባታቸው በፊት ካኑ የተወሰሉነ ቢአኺር ነቢይ ሰለላሁ ዐለይሂ ወሰለም ከየንሱረሁም ላህ ዐላ አዕዳኢህም፣ አላሁ ተዓላ በጠላታቸው ላይ ማሸነፍን እንዲሰጣቸው በመጨረሻው ነቢይ ሙሐመድ ይሁንብህ እያሉ አላህን ይጠይቁ ነበር። ወካኑ የንተሲሩን፣ ኑስራም ያገኙ ነበር፣ ያሸንፉም ነበር። እኒህ ናቸው የእኛ ነቢይ። የእሳቸው በረካ የጀመረው ገና ሳይወለዱ ነው። የሰው ልጅ ገና ከአደም ውጭ ሌላ ሳይፈጠር ይህ ሁሉ ነገራቶች የተከሰተላቸው ነቢይ ናቸው። አኺራንም ሐሊመቱ ሰዕድያ ይህንን ትልቅ ተውፊቅ አላሁ ተዓላ ለሳቸው ሰጣቸው። እናም ሐሊመቱ ሰዕድያ ምን ይላሉ? ወደ አገርም ከሄድን በኋላ አገራችን ድርቅ ነው፣ በጣም የሚበላ ከብቶች የሚግጡት የላቸውም። የኔ ከብቶች ግን የኔ ግመል ራዒው ጠባቂው ይዟቸው በሚሄድበት ሰዓት ጠግበው አንድ ቦታ ነው የሚሄዱት ሁሎችም። የነ ሐሊመቱ ሰዕድያ ግመሎች ግን በደንብ ጠግበው ሰውነታቸው ሞልቶ ይመለሳሉ፣ የሚያልቡትንም ያገኛሉ። ወማ ፊ ሐይን አሐዱን የሕሊቡ ገይረና ይላሉ ሐሊመቱ ሰዕድያ። እዛ አካባቢ ሰፈሩ ላይ ከኛ ውጭ ማንም ወተት የሚያልብ የለም አሉ። ኩሉ ሃዛ ካነ ቢሰበቢ በረከቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እኛም የነቢያችንን ዐለይሂ ሰላቱ ወሰላም በረካ ከሚያገኙት አላህ ያድርገን።
መርሐበን። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በረካቸው እንግዲህ የጀመረው ገና የሰው ዘር የመጀመሪያ የሆኑት ነቢዩላህ አደም ዐለይሂ ሰላም በእነሱ ክፍለ ዘመን ነው። ገና እናታችን አሚና ቀርቶ ወይም ደግሞ አባታችን አብዱላህ የነቢዩ ሰለላሁ ዐለይሂ ወሰለም እናትና አባት ቀርቶ የእነሱ ዘራቸው እንኳን ሳይፈጠሩ በፊት የሰው ዘር የመጀመሪያ ነቢዩላህ አደም ናቸው። በእነሱ ክፍለ ዘመን ከዛ በኋላ እያለ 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 ወደኛ የደረሰው ማለት ነው። ወይም ደግሞ ከእኛም በፊት የተወለዱበት ደረጃ ላይ የደረሱት በረካቸው ተያይዞ እንግዲህ የመጣ ነው። ሱብሃነላህ፣ ሐታ ከመወለዳቸው በፊት ውሃ ወደ ላይ መውጣቱ ከዚህ በፊት እንደጠቀሳችሁልን፣ ሌላም ሌላም እንዲህ የተከሰቱ ክስተቶች ይሄ ሁሉ ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ነው ብላችሁናል። ያ ሁላ ከተወለዱ በኋላም እንግዲህ ሱብሃነላህ ሐሊመቱ ሰዕድያ ከወሰደቻቸው በኋላ ያ ደረቅ የነበረ ጡቷ፣ የግመሏም እንደዛው ጋቷ ወይም ደግሞ ጡቷ ያጋተበት የሞላበትና በበረካ የተትረፈረፉበት ሁኔታ እንዳለም ጠቅሳችሁልናል። በል ወደዛም ከተመለሱ በኋላ እንግዲህ ምን አይነት ነገራቶች ተከስቶ ይሆን? ወደ ሀገራቸው ወደ በኑ ሰዓድ ሲመለሱ ምንስ ተከሰተ? እስኪ እዛ አጃኢብ የሚያስብል ነገር እንግዲህ አኪድ ይከሰታል።
ሱብሓነላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ከሐሊመቱ ሳዕድያ ጋር ወደ በኑ ሳዕድ ከሄዱ በኋላ 4 ዓመት ያህል ቆይተዋል።
ሱብሓነላህ።
እናም በዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐሊመቱ ሳዕድያ በኑ ሳዕድ ከሄዱ በኋላ 4 ዓመት ያህል ቆይተዋል። በዛም ጊዜም ከተከሰቱ ነገራቶች መካከል መላኢካው ጅብሪልና ሚካኤል ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ነበር። ቢሲያብን ቢድ፣ ነጫጭ ልብሶችን ለብሰው ሰይዱና ጅብሪል መዓ ሚካኤል፣ ከሰይዱና ሚካኤል ጋር ወደ ረሱል ዓለይሂ ሰላቱ ወሰላም መጡ። ነቢዩ ዓለይሂ ሰላቱ ወሰላም ከወንድማቸው ከሐሊመቱ ሳዕድያ ልጅ ጋር አብረው ነበሩ። በዚህ ሰዓት ፈጃአ ፈሸቃ ሰድረ ነቢይ ዓለይሂ ሰላቱ ወሰላም፣ ወደ ነቢዩ በመምጣት ነቢዩን አስተኝተው የረሱላችንን ሰለላሁ ዐለይሂ ወሰለም ደረታቸውን ቀደዱት። ኦፕራሲዮን ሊያደርጓቸው ነው። ይህንን ከሸይጣን ጋር ያሉ ከልባችን ላይ ያለ አለቀቱ ሰውዳ የሚባል አለ። ሸይጣን ወሳዊሱን ደሳኢሱን የሚያስገባብን የሆነ ነው። ያንን አላሁ ተዓላ ከሳቸው ላይ ሊያነሳላቸው ነው። ሐታ ላ የኩነ ለሸይጣን ምንም መድኸል እንዳይኖረው ማለት ነው። በሐዲስ እንደወረደው የእቲ አሐደኩም ሸይጣን ፈይወስዊሱ ለሁ፣ ሸይጣን ወደ አንዳችሁ ይመጣል ብለዋል እኮ ነቢዩ ዓለይሂ ሰላቱ ወሰላም። የእቲ አሐደኩም ሸይጣኑ ፈየቁሉ ለሁ መን ኸለቀ ከዛ ወመን ኸለቀ ከዛ ይለዋል አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ሸይጣን ኹርጡም አለው ይላሉ። ለሁ ኹርጡም፣
ኩምቢ የሚሉት ነው።
ኩምቢ ነው የሚባለው። እሱ ኹርጡም አለው። በሐዲስ የወረደው ይህ ነው። የእቲ አሐደኩም ሸይጣን፣ ከእናንተ መካከል አንዳችሁን ሸይጣን ይመጣና ይወስዊሱ ለሁ፣ ይህንን ደሳኢሱን ይወሰውሰዋል። ምን ይለዋል? ፈየቁሉ መን ኸለቀ ከዛ ወመን ኸለቀ ከዛ፣ ይህን የፈጠረው ማን ነው? ይህን የፈጠረው ማን ነው ይለዋል። ሐታ የቁለ መን ኸለቀ ረበክ እስከሚለው ድረስ አላህ ይጠብቀንና ጌታህን የፈጠረው ማን ነው ይለዋል። ወልዒያዙ ቢላሂ ተዓላ፣ ያኒ ሐታ ዩቂዐሁ ፊል ኩፍር፣ ኩፍር ላይ ለማድረስ መጀመሪያ ይጠይቀዋል። ሰማይን የፈጠረ ማን ነው? ምድርን የፈጠረ ማን ነው? መላኢካን የፈጠረ ማን ነው? ጀነትን የፈጠረ ማን ነው? ጀሃነምን የፈጠረ ማን ነው? እያለ ይጠይቀዋል። መጨረሻ የሚደርስበት ሀደፍ አለው። ምንድነው እሱም? ከእስልምና ማስወጣት አይደል? መን ኸለቀ ረበክ ይለዋል። ጌታህን የፈጠረው ማን ነው? ያኒ ሐታ ጥያቄው እኮ ይላሉ ዑለማዎች መን ኸለቀ ረበክ፣ ፈጣሪ ሆኖ እንዴት ፍጡር ይሆናል? ፈጣሪህን የፈጠረ የፈጣሪ ፈጣሪ የለውምና ፍጡር ነው ፈጣሪ ያለው። ረሱል ዓለይሂ ሰላቱ ወሰላም ምን ይሉናል? ፈመን በለገ ዛሊክ ፈልየስተዒዝ ቢላህ ወልየንተሂ። እዚህ ላይ የደረሰ ሰው የሸይጣንን ወስዋስ ያገኘ ምን ይበል? ፈልየስተዒዝ ቢላህ አዑዙ ቢላሂ ሚነ ሸይጣን ረጂም ይበልና ሸይጣንን ከራሱ ያርቅ። ወልየንተሂ ይቁም። እዚህ ላይም ላ የስተርሲል መዐ ሸይጣን፣ ከሸይጣን ጋር አብሮ መከታተል የለበትም። በዚህ ጉዳይም ብቻ ባይሆን በሌሎችም ነገራቶች ወስዋስ ላይ ልንወድቅ አይገባም። በሌላም ሐዲስ ሙስሊም በዘገቡት ሐዲስ እንደወረደው ፈልየቁል አመንቱ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው አምኛለሁ ይበል። ወይንም ዑለማዎች እንደጠቀሱት ሌላን ድርጊት ይፈጽም ይላሉ። ይንቀሳቀስ፣ ውዱእ ያድርግ፣ ተቀምጦ ከነበረ ይቁም፣ ረክዓተይን ይስገድ፣ ቁርአን ይቅራ።
ከዛ ነገር ያንን ነገር ለማቋረጥ ሸይጣን የሚያመጣውን ወስዋስ አብሮ መከተል አይገባም። ይህም ግን ዓለቀቱ ሰውዳ የሚባለው ሸይጣን ወሳዊሱን ደሳኢሱን የሚጥልበት ቦታ ነው። ሰይዱና ጅብሪልና ሚካኤልም ወደ ረሱላችን ዓለይሂ ሰላቱ ወሰላም በመምጣት ደረታቸውን ከቀደዱ በኋላ ያችን ከቀልባቸው ላይ ዓለቀቱ ሰውዳ ለማውጣት ቀልባቸውን አውጥተው ቢሰልጅን በበረዶ አጥበው ረሱልን ዓለይሂ ሰላቱ ወሰላም ዓለቀቱ ሰውዳን ከሳቸው ላይ አውጥተው እንደነበረ መልሰው አደረጉት። ወልተአመ ከማካን እንደነበረ ወደ ነበረበት ቦታ ተመለሰ። ይህ የዛን ጊዜ የተከሰተ ነው ለነቢያችን ዓለይሂ ሰላቱ ወሰላም።
መርሐባን ሼኽ፣ ይሄ ዓለቀቱ ሰውዳ ተብሎ የሚባለው ምንድን ነው? እስኪ በደንብ ለተመልካቾቻችንም ግልጽ እንዲሆን።
ያው ቀደም ብዬ ለመጥቀስ እንደሞከርኩት ተቅዩዲን ሱብክይ ምን ይላሉ? ይሄ ዓለቀቱ ሰውዳ የሚባለው خلقت في قلوب البشر قابلة لما يلقيه الشيطان ይላሉ። የሰው ልጅ ልብ ውስጥ ነው ያለችው። وهي قابلة لما يلقيه الشيطان፣ ሸይጣን ወደኛ የሚሰዳቸውን ደሳኢሶች ውስዋሴዎች የምትቀበል የሆነች ነች። هكذا يذكرون። አላሁ ተዓላ ይህንን ከነቢያችን ላይ ዓለይሂ ሰላቱ ወሰላም እንዲነሳ ፈለገ። ከነቢያችን ዓለይሂ ሰላቱ ወሰላም ቀልብ ላይ እንዲወጣ حتى لا يبقى للشيطان محل يقبل وساوسه خلاص። ከዛ በኋላ ሸይጣን ነቢያችን ዓለይሂ ሰላቱ ወሰላም ላይ ምንም አይነት ዓላቃ አይኖረውም፣ ምንም አይነት ቦታ አያገኝም፣ የሱ ወሳዊሶችን ለማድረስ አያገኝም። ላኪን በቅየቱል በሸር ላይ ሌሎች ላይ የሰው ልጆች ጋር አለብን። አላሁ ተዓላ ነጃ ከሚወጡት አላህ ያድርገን። ረሱላችን ዓለይሂ ሰላቱ ወሰላም ከዚህ ከሸይጣን ውስዋሴ እንዴት መውጣት እንዳለብን ነግረውናል። አመንቱ ቢላሂ ወረሱሊሂ ይበል፣ በአላህና በመልእክተኛው አምኛለሁ ብሎ ሸይጣንን ያባር ብለውናል። ብዙ ሰዎች ይጠይቃሉ፣ ወስዋስ ያገኘናል ምን እናርግ ይላሉ። ራሳቸውን ከእንደዚህ አይነት ነገራቶች ለመቁረጥ ሸይጣን የሚያመጣውን ጥያቄ እየመለሱ መቀጠል የለባቸውም። ፈለየቁሉ አመንቱ ቢላሂ ወረሱሊሂ። እንደዚሁም ሌሎች ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸውን አዝካሮች ሊተሐፉዚ ሚነ ሸይጣን ወሚን አዘል ጅን ወሚን ስሕር የጠቀሟቸውን ረሱል የጠቀሷቸውን በመጠቀም ሰውየው ራሱንም ቤተሰቦቹንም ልጆቹንም ቤቱንም ንብረቱንም ሊጠብቅ ይገባል። ምክንያቱም እኒህ ነገራቶች ሐቅ ናቸው። የሸይጣን መኖር ሐቅ ነው። የዐይን መኖር ሐቅ ነው። ስሕር መኖሩ ሐቅ ነው። ከነዚህ ነገር ለመጠበቅ ሸሪዓተል ኢስላሚያ እስልምና ያስተማረን ህግጋቶች አሉ፣ ዚክሮች አሉ፣ መድኃኒቶች አሉ። እነዛን በመጠቀም ራሳችንን ልንጠብቅ ይገባል። ሐሊመቱ ሰዕድያ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እኔ ዘንድ በነበሩበት ሰዓት ይላሉ ካነ የሽቡ ፊ የውሚን ሸባበ አሰቢይ ቢሸህር፣ አንድ ህፃን ልጅ በወር የሚያድገውን እድገት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቀን ያድጉት ነበር። ህፃን ልጅ በወር የሚያመጣውን ለውጥ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቀን ይለወጡት ነበር። የአንድ ህፃን ልጅ የዓመት እድገት ለነቢዩ የወር እድገት ነበር። ለዚህም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ዓመት ሲሞላቸው ካነ ጉላመን ትልቅ ነበሩ ይላሉ። ያኒ ለም የኩን እንደኛ ዓመት ሞልቷቸዋል እንደምንላቸው አልነበሩም። ዓመት በሞላቸው ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ነበሩ። ሊአነሁ ካነ የሽቡ ፊል የውሚ ሸባብ ሰቢይ ቢሸህር፣ አንድ ህፃን ልጅ በወር የሚያድገውን እድገት ነቢዩ ዓለይሂ ሰላቱ ወሰላም በዓመት ያድጉት ነበር። በወር የሚያድገውን በቀን እሳቸው በአንድ ቀን ያድጉት ነበር። በዓመት የሚያድገውን ደግሞ ረሱል ዓለይሂ ሰላቱ ወሰላም በወር ያድጉት ነበር ይሉናል።
መርሐባ። እዚህ ጋም አባዬ አሁን የጠቀሳችሁትን መርሐበን መርሐበን ቢሀዘል መውሉዲ ሚን ረቢሂል ባሪ ሊኩሊል መውጁዲ ሚን አጅሊሂ ሐምደን ሊልመሕሙዲ የሚል ተወሱላት አለና በዛ ላይ ምን ይላሉ? ወቀድ በለገና አነሁ ቀድ ቃማ ፊ ሸህሪ ሳሊሲ ቅያመን ተማማ፣ ገና በሶስት ወራቸው ቀጥ ብለው እንደቆሙ ይጠቅሱና ቢርጅሊሂ ሰላመን ሰላማ ነው።
በሶስት ወራቸው ሂደዋል። በአንድ ቀን የወርን አስተዳደግ ያድጋሉ ካል
ሱብሓነላህ፣ ቀጥ ብለው ቆመዋል። በቃ በእግራቸው በ3 ወር። وفي الخامس من ذلك الزمان ገና በተወለዱ በአምስተኛ ወራቸው ደግሞ وفي الخامس من ذلك الميلاد مشى برجله خارق المعتاد بين الورى يا له من هادي ይላሉ።
እሺ ሱብሓነላህ።
በአምስተኛ ወራቸው እንግዲህ መወላገድ የሌለው ምን የሌለው ቀጥ ብለው የተጓዙበት ሁኔታ አለ።
አላሁ አክበር።
وفي التاسع من ذلك الزمان أعرب حقا من فصيح اللسان።
አላሁ አክበር።
አንደበተ ርቱዕ መሆናቸውን ደግሞ የተናገሩበት فيا له من عظيم الشأن ያሉ። ታዲያ ለምንድን ነው የሚለውን እዚህ ጋር ሲጠቅሱ ምን አሉ? قالوا لأنه يشب شبابا لا يشب الغلمان አሉ። አሁን ቅድም እናንተ የጠቀሳችሁ مثله جبابا فيا له عجبا عجابا ነው። يشب في اليوم شبابا في الشهر
አላህ
يشب في اليوم شبابا في الشهر ያሉ يشب في الشهر شبابا في الدهر
አላህ يشب في الشهر شبابا في الدهر
فيا له من عظيم الأمر ያሉ።
አላሁ አክበር። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም።
ሱብሓነላህ። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን ለዛሬ ወደ እናንተ ይዘንላችሁ የመጣ ነው ከሼኻችን ከሼኽ መሐመድ ዑስማን አሕመድ ጋር ይህን ይመስል ነበረ። ኢንሻአላህ በሚቀጥለው ደግሞ ከዚህ በኋላ ያለውን ወደ እናንተ የምናስተላልፍላችሁ ይሆናል። ኢንሻአላህ ከቀሪ የሚስክ ሱና ፕሮግራሞች ጋር አንድ ላይ እንድትቆዩ አደራላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሓባ የተከበራችሁ ተመልካቾቻችን፣ የሚስክ ሱና ፕሮግራም ከኡስታዝ ሀይደር እና ኡስታዝ አንቺ ጋር የነበራቸው ቆይታ በጣም አሪፍ ነው። ኡስታዝ ይሄ በነገራችን ላይ የሲራ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ እንደዚህ በትክክለኛው መንገድ መቅረቡ በጣም አሪፍ ነው። አንዳንድ የተሳሳቱ የሆኑ ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ የተዛቡ የሆኑ አንዳንድ ሲዲዎች፣ ካሴቶች ከዚህ በፊት በሲዲና በካሴት ዘመን ተሰራጭቶ ስለነበረ ያህንን ለማስተካከል በጣም አጋዥ ነገር ነው። ከሁሉም የሚጣፍጥ ታሪክ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ነው አይደለ?
አላህ የማይሰለች የሆነ ዳኢመን ቢነገር ሁሌም አዲስ ዳኢመን
በብዙ ሰዎች ተነግሯል የነቢዩ ሲራ። ነገር ግን እንደ አዲስ ነው አሁንም እየተነገረ የሚገኘው። መውሊድ ላይ የሚደረገው ይሄ ነው።
ትክክል
አይደለ? ይሄ ነው የሚደረገው ኢንሻአላህ ተዓላ። ዛሬ እንግዲህ ኡስታዝ ሙስጠፋና ባለቤታቸው ሰሚራ ባለመኖራቸው ምክንያት የቅንጭብጭብ በእነሱ ምክንያት የማይኖር ነው የሚሆነው። ነገር ግን በዚህ ሰሞን የሚለቀቁ የመንዙማ መንዙሞች እና የመንዙማ ክሊፖቻቸውን የተወሰነ ለመናገር ያህል በጣም ጥሩ የሆኑ መልእክቶች የሚለቀቁበት እንደሆነ ይታወቃል። በጣም ጥሩ የሚባል የዩቲዩብ እይታም አላቸው። በጣም ደስ የሚለው ነገር ይሄ ነው ያስተዋልኩት ነገር ማለት ነው። ኡስታዝዬ ከዚህ በፊት ሰዎች የሚያዳምጡት የነበረው ሙዚቃና ሙዚቃ አካባቢ ያለውን ነበር። አሁን ግን መንዙማ ኢንዱስትሪ ያለው የዩቲዩብ እይታ ከዘፈን የተናነሰ አይደለም። አንዳንዴ እንደውም ከዘፈን በተሻለ ሁኔታ የመንዙማ
እይታዎች አንድ የሙዓዝ ሐቢብ 10 ሚሊዮን
10 ሚሊዮን እይታ አለው። የተንዚህ ንግግር በስፋት የሚገኝበት ማለት ነው። ይሄ በጣም ይበል የሚያስብልና ሰው ምን ያህል መንዙማ የሚያዳምጥ መሆኑን የሚያሳይ ነገር ነው። ይሄ በጣም ደስ የሚል ነገር ነው። ነገር ግን ልክ እንደዚህ አይነት እይታዎች እንዲኖሩ ደግሞ የተሻሉ ገጣሚዎችም ደግሞ ልክ እንደ ኡስታዝ ሰይድ አሕመድ ያሉ ሌሎችም አይነት ገጣሚዎች መምጣታቸው ነው ይሄ በጣም እንዲታይ ያደረገው ማለት ነው። ስለዚህ ይሄ ነገር በጣም ጥሩ ነገር ነው። የክሊፕ ስራውም ደግሞ ወይም የምስል ስራው የቪዲዮ ስራውም ደግሞ በተሻለ ጥራት እየቀረቡ መሆኑን ለመታዘብ ችያለሁኝ ኡስታዝ። ከዛ ጎን ለጎን ግን ያው በሙስሊሙ ማህበረሰብ በጣም ብዙ የተቸገሩ እርዳታ የሚፈልጉ በገንዘብ ምክንያት ችግር ላይ የወደቁ ወይም ደግሞ የሕክምና ወጪ መሸፈን ያቃታቸው ሰዎችም አሉ። ከዛ ጎን ለጎን እነዚህን ነገራቶችን ማዲሖቻችን ማሰብ ቢችሉ ለነሱ መድረስ የሚቻልበት ነገር ቢኖር፣ በእርግጥ ማዲሖች አሁን የተሻለ ገቢ አላቸው፣ በቃ የተማመን ነው እያልኩኝ አይደለም። ነገር ግን አላህን በረካ እንዲያደርገው ነገሩን ይሄን አይነት ነገር ማካተት ቢቻል የአህለ ሱናውን ጀማዓ መንዙማ የሚወደውን ሰው እያዳመጠ ሰው መርዳት የሚቻልበት ነገር ማመቻቸት ቢችሉ የተሻለ ነው ብዬ አስባለሁ። ክሊፖች በደንብ ይታያሉ ዩቲዩብ ላይ። ከኢትዮጵያ ውጭም ያለም ሰው ደግሞ በደንብ እንዲያይ የመርጃም መንገድ እንዲሆን ማዲሆቹ አጣርተው፣ በተለይ ፕሮዲሰሮቹም ሊሆኑ ይችላሉ፣ አጣርተው ማን የተሻለ መርዳት ይገባናል የሚለውን አስበው ሰው በቀጥታ ገንዘብ መስጠት የማይችልም ይሁን፣ አሁን ካስተውላችሁ ይሆናል። ስለዚህ ሰው ሳይታመምም ታምም ያለው ብሎ መኪና ውስጥ ተኝቶ እየዞረ ሰውን የሚያጭበረብሩ አሉ። በዛ ምክንያት ሰው ለታመመ ሰው መንገድ ላይ ለሚያዩት ሰው ገንዘብ መስጠት አይፈልግም። ምክንያቱም ልክ ያህንን አይነት ስለሚመስለው ማለት ነው። ይህ አይነት ነገር እንደውም እንዳይኖር በደንብ እነዚህ ፕሮዲሰሮች አጣርተው ይሄንን መንዙማ ባያችሁ ቁጥር ይሄ አይነት ሰው ይረዳል የሚል ነገር ቢኖር፣ ምክንያቱም አሁን መንዙማዎች አልሐምዱሊላህ ከባዶነት ወጥተው ስፖንሰር ሁላ እያገኙ ነው አይደለም? ሶስት አራት ስፖንሰር በአንድ መንዙማ ላይ እናገኛለን። ከዛም ጎን ለጎን ይሄ አይነት ነገር መታሰብ ቢቻል የተሻለ ነገር ይሆናል ብዬ አስባለሁ። ሌላው ደግሞ አንዳንድ ክሊፖች ሲቀረጹ ከ Islamic ቦታዎች ውጪ በጣም የራቁ የሚመስሉ ቦታዎች ላይ ባይቀረጹ፣ Islamic የሆኑ ቦታዎች ላይ በብዛት ቢቀረጹ የተሻሉ የሆነ፣ ሁሉም ነገር አንድ ቦታ መስጂድ ላይ ምናምን ሳይሆን በጣም ብዙ ቦታዎች አሉ። ወደ ክፍለ ሀገር ቢወጡ፣ በወሎ ቢወጡ በጣም ደስ ደስ የሚሉ የድሮ የድሮ መስጂዶች አሉ። ሀረር ብቻ ቢኬድ እንዴት ነው በጣም ብዙ ነገር መስራት የሚቻልበት ሀገር ነው እና አንድ መንዙማ ሀረር ላይ መጨረስ ሳይሆን የተለያዩ ስራዎችን ከፋፍሎ እንዲሁም ደግሞ ለሙናሰባቶች እንዲመች ተደርጎ መንዙማዎች ቢሰሩ ለመውሊድ፣ ለረመዳን፣ ለዓሹራ፣ ስለ ዓሹራ መንዙማ ብዙ አልሰማንም ይሆናል። ለእነዚህ ሙናሰባቶች ተደርገው ቢሰሩ መንዙማዎቹ የበለጠ ተደራሽነት ይኖራቸዋል ብዬ አስባለሁ። ሰርግ ላይ የምናየውን ድባብ ማምጣት እንችላለን። አሁን ሰርግ ላይ የድሮ የሰርግ መንዙማ ነበር ሁሉም መንዙማ ላይ ሁሉም ሰርግ ላይ የሚከፈተው። አሁን ግን ኡስታዝ ታስተውላችሁ አላውቅም፣ ነገሮች ተቀይረው መንዙማ ለአንድ ሰርግ ብቻ ነው የሚሰራው፣ ስማቸው ያለበት ምናምን አይደል? ይህ አይነት ነገር ሁላ መምጣት ጀምሯል። ይሄ መልካም ነገር ነው። እንደዛ መሆነው በሙናሰባቶቹ ሁሉም ደግሞ ማድረግ ብቻ ስለ ኢስራና ሚዕራጅ እንደዚሁ በደንብ በብዛት ሰዎች በብዙ ነገር እውቀት ማግኘት እንዲቻልላቸው ማለት ነው። ይሄ አይነት ቢደረግ ማዲሆቻችን የተሻለ ተደራሽ መሆን ይችላሉ፣ ሰዎችንም ተጠቃሚ ማድረግ እንችላለን ብዬ አስባለሁኝ። መውሊዱም እየመጣ ነው ኡስታዝ፣ የሆነ ንፋስ ነገር አለ።
መውሊዱም መጣ። ሱብሃነላህ፣
በጣም ንፋስ ነገር አለ። አሱና ቲቪም ላይ ያየሁት ማስታወቂያ አለ፣ የዑምራ ፕሮግራሞች ወደ መካና መዲና። ይሄ ደግሞ በዚህ ጊዜ በጣም አይደለም ረቢዑል አወል ሲገባ በጣም ተጠናክሮ የሚቀጥል ነገር ነው። ሰዎች ካላሰቡት ይሄን ነገር ቢያስቡት ረቢዕ ላይ ከረቢዕም በኋላ ሊሆን ይችላል፣ ከረቢዕ በፊትም ሰፈር ላይ ሊሆን ይችላል። ወደ ነቢዩ ሀገር ዓለይሂ ሰላቱ ወሰላም ሄዶ ሸውቁን በደንብ አድርጎ የመካፈል ነገር ቢኖር፣ መውሊድ ላይ ደግሞ ኢንሻአላህ በደንብ ጥሩ ጥሩ ፕሮግራሞችን እኛም ለማሰብ እንሞክራለን ብዬ አስባለሁ።
ኢንሻአላህ። መርሐባ። ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ ፕሮግራማችን እንዲህ እንዲህ ብሎ ወደ ማገባደዱ ብቻ ሳይሆን ወደ ማለቁም ደርሷል። ኢንሻአላህ ለዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። ከእናንተ ጋር አብሬ የቆየሁት እኔ ሐይደር ሙሐመድ ከኡስታዝ ሙሐባ ኢብራሂም እና ከካሜራ ባለሙያዎች ጋር አንድ ላይ በመሆን ነበር። ኢንሻአላህ በሚቀጥለው ፕሮግራም በሌላ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።